እሺ፣ እንዴት ነሽ? How are you feeling today?
ደህና ነኝ፣ ምንም አይደል።
ደህና ነኝ፣ ምንም አይደል።
ሃሮን፣ ከመጀመራችን በፊት ማለት የምፈልገው ይሄ በጣም safe space ነው እና አባባልክ ደህና ሆንክ አትመስልም። ስለዛ ከልብክ ደህና ነህ ወይስ እንዴት? እስኪ አዋራኝ እስኪ።
It's just በቃ ላለፉት like 2 ወራት ራሴ መሆን ከብዶኝ ነበር። It's just some part of me like ከኔ ጋር የለም። It's just I don't feel myself anymore.
Part of me ከኔ ጋር አይደለም ስትል like ምን ማለት ነው? ምን part ህን ነው ያጣው?
እሱ ለእኔም ጥያቄ ነው።
Let's just በ negative እንጀምር፣ በመጥፎ ነገሩ just ከ system ሽ እንድታወጩ ማለት ነው። እና የመጀመሪያ ጥያቄ ምንድን ነው በመሀላችሁ ክፍተት የመጣው?
የሆነ time ላይ communicate ማድረግ አቃተን፣ መግባባት አቃተን። So like we just ማውራት አቆምን፣ ተጣላን።
ምንድን ነው ያን cause ያደረገው የሚመስልሽ? Communication እንዲያቆም ያደረገው ምን ይሆናል ብለሽ ታስቢያለሽ?
ከሆነ ጊዜ በኋላ፣ መጀመሪያ ላይ ጥሩ ነበር፣ ግን ከሆነ ጊዜ በኋላ it's just like ለነገሮች ያለን value እየተለያየ መጣና like እሱ ላይ communicate ማድረግ ከበደን። ለእኔ matter የሚያደርጉ ነገሮችና like focus ማድረግ አለብን ብዬ የማስበው ነገር ሌላ ነው፣ እሷ የምታስበው ነገር ሌላ ነው።
Plus ደግሞ when we talk እሱ he just የሆነ እኔን ያገልለኛል፣ እኔ ደግሞ I wanna talk things out፣ እሱ he doesn't talk። ከዛ ያ ነገር መሀላችን ክፍተት ተፈጠረ ማለት like መግባባት አቃተን።
Like የሆነ shut down ያደርግብሻል ማለት ነው።
He just shut down ያደርጋል። እኔ ደግሞ I wanna talk፣ push አደርገዋለሁ እኔ ደግሞ እንዲያወራ። ከዛ እሱ ነገር አለያየ።
እሺ፣ አንድ example ልትሰጠኝ ትችላለህ? ምንድን ነው ያልተስማማችሁበት ነገር?
It's just like ለእኔ like ህይወት ዛሬ ብቻ አይደለም፣ it's just the future matters፣ ገብቶሃል? Just ዛሬ ያለንን ነገር like ተረጋግተን ወደፊታችንን ማሳመር አለብን ብዬ ነው የማስበው።
በጣም ጥሩ።
እና እሱ ነገር ላይ ደግሞ እሷ የሆነ like የቆጠብኳት አይነት ስሜት ይሰማታል።
የቆጠብኳት?
It's just like የቆጠብኳት in a sense like not to live አይነት ነገር፣ she wanna live the moment፣ በእኔ ደግሞ like ለወደፊቱ አይነት ነገር ነው ማስበው።
አሁን ገባኝ አሮን፣ አሁን ገባኝ። እሺ፣ ሶስት ነገር ቢያሻሽል ብለሽ የምታስቢው ምን ምንድን ናቸው? አብሮ በፊት ማለት ነው። አሁን አንዱን ነግረሽኛል።
አንዱ Shut down ያደርጋል አንደኛ።
Communication ኑ። እሺ።
ሁለተኛ ከዚህ ነገር ጋር የተያያዘ ነገር ነው።
ይቻላል።
Communicate ማድረግ አይችልም።
እሺ። የሆነ like shut down ያደርግብሻል። በቃ ችግሩን አይነግርሽም ማለት ነው።
Yeah.
እሺ።
እና አንድ ነገር የሚያደርገው ነገር ደግሞ he just like ያለቅሳል። ምንም ነገር ላይ he cannot talk፣ ያለቅሳል።
ስለ እኔ እዛ ጋር እንደዛ መሆኑ ጠብር ግፍ የምለው or whatever መሀላችን ላይ happen ሲያደርግ ስሜታዊ መሆኑ like እኔ ለእሷ ካለኝ ቦታ የተነሳ ነው እንጂ ስለ ማንም ብትሆን I can be like I don't care፣ ገብቶሃል?
በጣም ስለምትወዳት
ሊባል ይችላል።
ምን ነው አትወዳትም እንዴ? በቃ እሺ። ሶስተኛ ጥያቄ፣ አሁን እዚህ ስለሌለ አንድ ነገር confess ማድረግ የምትፈልጊው ነገር አለ? በቃ የሆነ ያልነገርሽው ነገር ይሁን ለአንቺም በቃ የሆነ ፈስ like የሆነ እንዲለቅሽ አይነት ነገር ማለት ነው ያልሽው ነገር።
እውነቱን ለመናገር የለም ምንም።
እኔ በባህሪ ተስፋ የምቆርጥ ሰው አይደለሁም እና just on everything that happened like ተስፋ እንዳልቆረጥኩ like confess ማድረግ እፈልጋለሁ።
እንዴት ነው መጀመሪያ የተዋወቃችሁት?
መጀመሪያ ከሀሩን ጋር ስንተዋወቅ በቲክቶክ live ነበረ። ከዛ በቃ start ማውራት ጀመርን ምናምን፣ live በደንብ መግባት ጀመርን። ከዛ እኔ at the moment መቀሌ ነበርክ። ከዛ መቀሌ መጣ፣ በቃ ተገናኘን። የዛ የሆነ turning point ኡ መቀሌ ሲመጣ ነበረ።
ከእሷ የተመቸክ እስኪ ሶስት ነገር ንገረኝ። በጣም የተመቸክ የወደድክላት።
አንደኛው ሳቋን ወደዋለሁ እኔ። It's just, when she smiles ምናምን ነገር ለእኔ it's just so beautiful.
የዋህ ነው። I like that. እና he actually cares.
እሺ፣ የሆነ surface level ከመሆን let's dig deeper አይነት ነገር እና care ያደርግልኛል ስትይ እንዴት ነው care እንደሚያደርግልሽ የሚያሳይሽ?
የሆነ action ላይ action ማሳየት ላይ ይችልበታል። አሁን ለምሳሌ I don't feel ብቸኝነት እንዳይሰማኝ ምናምን it's the little የሆነ details አለ notice ማድረጋቸው፣ እኔ እነዛ ነው notice ማድረገው እና make sure ብቸኝነት እንዳይሰማኝ ያደርጋል።
መቼ ነው እንደወደድካት ያወቅኸው? First moment፣ ያን moment እንደገና እንድትደግምልኝ ነው የምፈልገው፣ በደንብ experience እንድታደርገው።
Just like this right moment የምለው like ጊዜ የለኝም። It's just through time የመጣ ነገር ነው እና just one day I woke up and it's just like my feelings are different አይነት ነገር።
ያን ነገር ስታስታውሰው፣ ያን feeling ስታስታውሰው ምን ይሰማል?
ደስ ይለኛል።
ገና energy ያችንን match ማድረግ የጀመረው live ላይ ነው። And then መቀሌ መጥቶ we spend time together። ከዛ የሆነ በቃ there was some connection.
ደስ ይላል። እኔ ደግሞ እንደ therapist የምመክርህ ነገር ያን በጣም ደስ የሚል moment ያን reminisce ስታደርገው possible እንደሆነ አስታውስ እና በጣም የወደድኩልህ ነገር give up አታርግ እና አሁንም give up አታርግ። ህይወት ውስጥ የገባችበት ምክንያት አለ እና give up እንዳታደርግ ነው የምልህ። በቃ አመዱ research እንሰራና አብሬያችሁ ጠራችኋለሁ ማለት ነው እና hopefully ያለውን ችግር እንፈታለን። ምንም ችግር የማይፈታ የለም። እሺ ስዩም፣ እንዴት ነው? እንዴት ዋልክ? ስዩም?
ወይ እያናገርሽ ነው?
ምን ነው ስዩም?
እንደዚህ አይነት ነገር እኮ አይመቸኝም ታውቂያለሽ። በግድ ነው የመጣሁት።
እና የመጀመሪያ ጥያቄ ስለ እነሱ ምንድን ነው የምታስበው? ስለ relationship ኣቸው፣ ግንኙነታቸው ምንድን ነው አንተ ሀሳብህ? ምንም የመጣልን ነገር ነው።
Okay፣ መጀመሪያ ደስተኛ ነኝ በመገናኘታቸው ምናምን ነገር ማለት ነው። ግን ከጊዜዎች በኋላ የተፈጠሩት አለመግባባቶች I think ሀሮን ምክንያታዊ ነበር።
በጣም ከባድ ጥያቄ ነው። ገብቶሃል? ስለ አሁን እኔ ሁለቱን ሳያቸው ብዙ ጊዜ ፍቅረኛሞች በጣም ነው የሚመስሉት፣ ያምራሉ ምናምን ሲታዩ፣ ግን እኔ አላውቅም ይቆያሉ ብዬ አላስብም። ለዛ ነው በቃ ምንድን ነው ሀሳብ ብዬ ጠይቋለሁ ብዙ ጊዜ፣ ፍቅር ነው ወይስ በአንዴ ያ ነገር you feel what I'm saying?
እሺ፣ ስለ ሜላት ምንድን ነው opinion? ስለ ሜላት ምን ታስባለህ?
ሜላት እንዴት አይነት ልጅ መሰለች? God damn.
አላውቅም ነው ጥያቄ።
እንደሱ ስጠይቀው ምን ይልሃል?
ብዙ ጊዜ
ለፍቅር ነው ወይስ
ሁለት ሀሳብ ነው የማገኘው። ገብቶሃል? ብዙ ጊዜ ዝም ነው የሚለኝ፣ መልስ አይሰጥም እንደዚህ አይነት ጥያቄ ሲጠይቀው ማለት ነው። ገብቶሃል? ግን እኔ ሁሌ ውስጤ የሚነግረኝ እሱ አትፈልጉም ብዬ ነው የማስበው። ገብቶሃል? ለምን ካልከኝ በቃ አላውቅም ጅል እንደሆነ ስለምታውቅ ሌላ ወንድ ጋር መሄድ አያቅታትም ብዬ አስባለሁ። ለዛ ነው። ስለዚህ ለምን አትፈጥንባትም እና ላሽ ለምን አትላትም ነው የምለው ብዙ ጊዜ።
የሚቀጥለው ጥያቄ ሜላት ለአሮን ጥሩ ናት ብለህ ታስባለህ?
እውነቱን ንገረኝ ካልከኝ አሁን ያሉበትን የሚነጋገሩበትን ነገር ካላስተካከለች I don't think ጥሩ የምትሆን ለሱ።
በቃ ለጥቅም ነው የፈለገችው ብዬ ነው የማስበው።
አሁን ወደ አሮን እንግባ። ሜላትን ሳዋራት በጣም አልቃሻ ነው፣ ያለቃቅሳል ትላለች እና የሆነ ዝም ብሎ ማልቀስ ሁላ ሳይሆን Attention እንደሚፈልግ አይነት ማልቀስ የሆነ fake ሁላ ይመስላል አንዳንዴ ነው ያለች። እና ስለዚህ ምን ታስባለህ? እና እናንተ ጋር ከጓደኞቹ ጋር አካባቢ እንደዚህ ያለቅሳል ወይስ እንዴት ነው?
ማልቀስ እንኳን አይደለም። ሃሮን ሆደ ቡቡ ነው።
አልቃሻ ነው። እኔ አላውቅም ምን ላይ ነው የሚያለቅሰው። አልሰጠህም ካለችው ሊያለቅስ ይችላል። You feel what I'm saying?
እሺ፣ ሃሮን ስለ ሜላት ብዙ ጊዜ ምን ይላል? አንተ ጋር ሲመጣ ሊያወራክ?
ሃሮን ሜላትን በጣም ነው የሚወዳት እንዳየሁት ነው።
ጥሩ ጥያቄ ነው። ብዙ ጊዜ ምን ይላል ሳይሆን ክፍል ውስጥ ተደብቆ ምናምን ብዙ ጊዜ የማገኘው ስልኩን የሚጎራጉሩ የድሮ ፋይል እያየ ምናምን መቀሌ የነበራቸው vibe ምናምን ስለሱ ያስባል፣ ያያል ምናምን፣ ያ ደስተኛ የነበረበት ሰዓት ነው ብዬ አስባለሁ።
እሺ፣ ከዛ የመጨረሻ ጥያቄ፣ ተመልሰው አብረው ይሁኑ ብለህ ታስባለህ ወይስ ተለያይተው ቢቀሩ ይሻላል?
ጥሩ ጥያቄ ነው። እንደ እኔ አብረው እንዲሆኑ አልፈልግም።
አንድ ምክር ቢኖርክ ለሃሮን ምን ትመክረዋለህ?
ለሃሮን አንድ ምክር፣ ቆፍጠን በል፣ ገብቶሃል። ወንድ ልጅ እስከሆንክ ድረስ እስከሰራ ድረስ ይመጣል። ገብቶሃል። ስለዚህ ሁሌ ወደ እሷ መሄድ ሳይሆን ወደሚፈልግበት ጎል እየሮጠ ቢሄድ ይሻላል ብዬ ነው የማስበው።
ይሄኛው በእኔና በአንተ መሀል ሜላት ለእኔ ትሆናለች ብለህ ታስባለህ?
ለትዳር ነው ለአዳር?
በጣም አመሰግናለሁ ስለመጣህ።
በጣም አመሰግናለሁ።
እሺ guys, welcome back። እና ከሁለታችሁም ስለ ጥሩ ነገር ስለ መጥፎ ነገርም በደንብ አውርተናል እና እኔም ጥሩ understanding ኖሮኛል። ትንሽ ራሴንም research አድርጌያለሁ እና ጥሩ understanding ያለኝ ይመስለኛል አሁን። እና አሁን የምናወራው ስለ future ኡ ነው፣ ስለ ወደፊት ማለት ነው። እና የመጀመሪያ ጥያቄ፣ በፊት ወደ ነበረበት የምትመለሱ ይመስላችኋል? ማንም መጀመር ይችላል።
I don't know. እኔ እንጃ አላውቅም።
እሺ፣ እስኪ ምክንያቱን ለማግኘት እስኪ እንሞክር። ወደፊት ወደ ነበረበት ብትመለሱ ምክንያቱ ምን ይመስላል? እና ባትመለሱ ደግሞ ምክንያቱ ምን ይመስላል?
It's just ብንመለስ like ምክንያቱ ሊሆን የሚችለው maybe like whatever we had በዛ time ላይ it's just it was something special, at least ለኔ። So እሱ ነገር ባናጣው ደስ ይለኛል። Maybe that would be the reason. ባንመለስ ደግሞ it's just አንዳንዴ አንዳንድ ነገሮችን force ማድረግ አትችልም። It's just መጀመሪያ ይኖረዋል፣ መጨረሻም ይኖረዋል እና like force ማድረግ ከሆነ ምናልባት that would be the reason.
እሺ፣ እና አንድ ነገር stand out ያደረገብኝ ከዚህ በፊት የነበረው ስሜት at least ለእኔ ያልክ እሷ ጋር ያለው ይመስላል።
Like I hope so፣ ግን like ስለ እንደዚህ አይነት ነገሮች ስታወራ ስለ ሌላ ሰው ስሜት እርግጠኛ ሆነ መመለስ አትችልም። So ስለ ራሴ ብቻ ነው እርግጠኛ ሆኜ ልመልስ የምችለው። That's why.
ግን ዳውቶች አሉ አንተ ጋር ማለት ነው።
It's just አሁን ካለንበት situation አንጻር ሳይሆን like በፊት ያለው የነበረው እምነቴ አሁን ላይ የለም። Just 'cause I'm hurt.
እሺ፣ ሜላት፣ ስለጠየቅኩት ጥያቄ ወይ ስለሱ መልስ ምንም የምትይው ነገር አለሽ?
እሺ፣ እሱ እንዳለው የዛን የነበረን time like it was good፣ ያሳለፍናቸው ነገሮች ምናምን፣ but like
እሺ፣ ወደ ሁለተኛው ጥያቄ ደግሞ ስገባ፣ let's say ወደ በፊቱ በነበረበት ተመለሳችሁበት፣ ምንድን ነው expect የምታደርጉት ከ other person ኡ ማለት ነው? አንቺ ከሱ፣ አንተ ከሱ ምን እንዲቀየር expect ታደርጋላችሁ?
ማልቀሱን በጣም እና ይሄ over emotional የሚሆነው ነገር ላይ እሱን ቢሰራበት።
Sense ይሰጣል። በጣም ነው sense የሚሰጠው።
ወድጄ ነው እንደ
ሀሮን፣ ማለት ሜላት ማለት የፈለገችው የሚመስለኝ ወንድ ልጅ አልቃሻ መሆን የለበትም።
ወንድ ልጅ አልቃሻ መሆን የለበትም ሳይሆን it's like emotion ማንም ሰው እስከሆንክ ድረስ ወንድም ሴት ይሰማዋል። ማልቀስም ወንድም ሴት ያለ ነው። ግን የሀሩን over፣ በጣም over ሆነ at some point where like fake እስከሚመስለኝ ድረስ አለ every conversation we have ያለ ማልቀስ ይጀምር ምንም ነገር ስናወራ እና it's just fake ነው የሚመስለው እንጂ ለምን express አረክ ምናምን አይደለም። Actually support የማደርገው ነገር ነው። ማንም ሰው feeling ኡን express ማድረግ አለበት ብዬ ነው የማስበው።
በጣም በጣም ጥሩ። በጣም ያደነኩልሽ ነገር ሜላት፣ አንቺ almost defend አደረግሽው። አሁን እንደ test ማየት እንኳን ትችያለሽ። እሱ ወንድ አልቃሻ ስል አልቃሻ አይደለም አይነት ነገር እና በጣም ነው ያደነኩት። ጥሩ ነው በጣም። አንተስ ሀሩን?
እኔ it's like just ትንሽዬም ቢሆን like understanding, like my emotions ከየት እንደሚመጡ like ብትረዳው ደስ ይለኛል። Like ቅድም እንደነገርኩህ just because of I care ገብቶሃል እንጂ it's not like ትርፍም ባኖረኝ አይደለም።
እኮ just because you care ማለት እኮ doesn't mean you have to cry.
That's how I, like እኔ emotion የማሳየው በዛ ወይ ነው። I'm emotional.
አሁንም ሊያለቅስ ነው መሰለኝ።
ውይ ውይ ሜላት።
አይደለም፣ I'm sorry፣ ግን በቃ it's just አሁን it was not necessary አልነበረም። We're talking አይደለም፣ አስፈላጊ አልነበረም። I'm sorry፣ የምር ፈልጌ አይደለም።
እና ሜላት understand አደረግሻለሁ። እኔም ሳቄ መጥቶ ነበር፣ እውነቱን አልዋሽሽም። እና ግን አሁን ያለንበት የሆነ safe space ስለሆነ ማልቀስ ከፈለገ ያልቅስ፣ ችግር የለውም። እና በቃ ሁሉም ነገር እዚሁ እዚሁ ይውጣለት። ይቅርታ አሮን፣ አንተ ቀጥል ቀጥል። አዎ፣ I understand ሀሮን፣ understand አደርጋለሁ። Like ብዙ ወይ እሺ በቃ አታማርብን ሀሮን።
አልገባህም።
ጥያቄዎቹን ብንመለስ አይሻልም?
እሺ።
አሁን ሜላት አልተረዳሽኝም?
You see, like express ማድረግ አይችልም። Shut down ነው የሚያደርገው። My point ማለት ነው።
በደንብ እሺ፣ ብዙ ነው። እሺ፣ ወደ መጨረሻ ጥያቄ ስገባ ሀሮን በአንተ ልጀምር። ሜላት ሌላ ሰውን አሁን እያዋራች ቢሆን ምንድን ነው የሚሰማክ? ሜላት በጣም የተረዳሁሽ ነው። አልመለሰውም ጥያቄውን። እሺ ወደ አንቺ ልምጣ ሜላት። ሀሮን ሌላ ሴት እያዋራ ቢሆን በዚህ ጊዜ ምን ይሰማሻል?
አላቅም፣ ግን እሱ ደስተኛ ከሆነ እኔም ደስተኛ ነኝ።
በጣም በጣም ጥሩ፣ በጣም ጥሩ። እሺ፣ ስለመጣችሁ በጣም thank you። እና ብዙ ጊዜ እኔ session ኤን መጨረሻ አካባቢ exercise ነገር እናደርጋለን እና አንድ ብዙ ጊዜ በሰራው exercise አለ ከ couple ከሚመጦቹ ጋር ማለት ነው። እና እኔ አንድ ቃል እላለሁ እና ስለሱ ቃል የመጣላችሁን ንገር። Okay። እና እስኪ ከሜላት ጋር ልጀምር። ሶስት ቃል እላለሁ እንዳልኩት በቃ free ሆነሽ የተሰማሽን ነገር መናገር ብቻ ነው።
Sure.
እሺ፣ ፀሐይ።
ብርሃን።
እሳት።
ሙቀት።
Pink።
ሀሩን። እሱስ የመጣላችሁ ነው ያልከው።
አዎ ልክ ነሽ። ጥቁር።
ማንነቴ።
ደስታ።
እሷ።
ደስ ይላል። እና የመጨረሻው ፈረስ።
አንተ።
እሺ፣ ስለመጣችሁ በጣም አመሰግናለሁ። እና ማለት የምፈልገው እኔ ስለ ጥሩ አውርተናል፣ ስለ መጥፎ አውርተናል። እና relationship ውስጥ እንደዚህ ነው በቃ ምንም ቢሆን የአንድ አመት boyfriend እና girlfriend ይሁን የ50 ዓመት ጋብቻ ይሁን ሁሌ ችግር አለ፣ ጥሩ ነገር አለ። እና የእኛ responsibility ነው ጥሩ ነገሩ ላይ focus ማድረግ። Focus ያረክበት ነገር expand ያደርጋል እና ጥሩ ላይ focus ካረክ expand ያደርጋል፣ መጥፎ ላይ ካረክም expand ያደርጋል። እና በእናንተ future ይታያል። ከብዙ ሰው ጋር ሰርቻለሁ እና connection ይታየኛል። እና give up አለማድረግ ነው በቃ መጣር ነው እና ጥሩ ላይ focus ማድረግ ነው። እና ችግሩም ሲመጣ ደግሞ ችግሩን መጋፈጥ ከእግዚአብሔር ጋር የማይሆን ነገር የለም። እና በቃ ወደፊቱ መጀመሪያው ነገር የሚመልሳችሁን ነገር ብታደርጉ ጥሩ ይመስለኛል። እና አሁን ቲክቶክ live ላይ እንደምትሄዱና እንደማትሄዱ አላውቅም። ቲክቶክ live እንደገና ብትጀምሩ ያ የድሮውን ስሜት ሊመልሰው ይችላል። እና በቃ the good old times እንዳላችሁት ማለት ነው። እና በቃ intentional ነው፣ take care of each other። በቃ ከእግዚአብሔር ጋር የማይሆን ነገር የለም። Don't give up፣ በቃ መቀጠል።